እዚህ ቦታ ላይ ስመጣ በሶስት ሕፃናት የተገኘች ታቦተ ጽዮን የሚል ጽሑፍ ያላት የእመቤታችንን ጽላት።
ማርያም ፊደል የሁሉም መማሪያ፣ ማርያም ፊደል የሁሉም መማሪያ።
20 30 ፈረሶች ይመስሉኛል። ነጭ፣ ቀይ ሙሉ ልብሳቸውን ለብሶ ይመጣሉ። ልክ እኔ በር ላይ ፊት ለፊት ሲሄዱ በዚህ መሀል ላይ ኑ ግቡ፣ ከፊታቸው እየመራ ያለው ጥርሰ ወርቅ ቀይ ሰውዬ ሙሉ ጥርሰ ወርቅ ነው።
እንደ ሕፃናት ካልሆናችሁ መንግስቱን ልትወርሱ አትችሉም ነው የሚለው ቃሉ።
ስታድግ ምን መሆን ነው የምትፈልገው?
ያው ሳድግ መሆን የምፈልገው ያው ዲያቆን ነው የምፈልገው።
ባህሩ ላይ እመቤቴ ማርያም ባንዲራ ከስር ተነጥፎ፣ ኢትዮጵያ ባንዲራ ከስር ተነጥፎ አረንጓዴ፣ ቢጫ፣ ቀይ ልሙጡ ማለት ነው።
ብድግ ስትል ክንፍ አለው፣ እንዲህ እየበረረ በዚህ ጋር ይመጣል፣ እንዲህ አግድም ይሄዳል።
24 ሰዎች ነጭ ነጭ ልብስ ለብሰው ጽና ይዘው ይሄን አካባቢ ሲያጥኑ ታየው።
ጽዮን ሆይ እናታችን ቅድስት ድንግል ማርያም አንቺን ብንረሳ
ቀኛችን ደርሳ።
ውድ የኢቲአርት ሚዲያ ቤተሰቦቻችን እንደምን ሰነበታችሁ? በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። በዛሬው መርሃ ግብራችን ደግሞ እዚሁ መዲናችን አዲስ አበባ ውስጥ ጉራራ ቅድስት ኪዳነ ምሕረት ቤተክርስቲያን ጀርባ ልዩ ስሙ ተረተር የሚባል ቦታ ተገኝተናል። እዚህ የተገኘንበት አብይ ጉዳይ ደግሞ በ1736 ዓመተ ምህረት የነበረ የእናታችን ጽዮን ማርያም ጽላት ተገኝቶ ነው። እንኳን ደስ ያላችሁ። በእውነት እጅግ ደስ የሚያሰኝ ዜና ሰምተን ይህንን መርሃ ግብር ወደ እናንተ ልናደርስ እዚህ ቦታ ተገኝተናል። እኛም እናታችን ጽዮንን ተአምሯን ለመስማት እዚህ ተገኝተናል። ምንድን ነው ያለው ነገር? እንዴት ተገኘ? እነማን ናቸው ያገኙት? ወደ እናንተ የምናደርስ ነው የሚሆነው። ቆይታችሁን በድጋሚ ከእኛ ጋር አድርጉ። በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ክቡር አባታችን እንደምን አሉ?
እግዚአብሔር ይመስገን።
እንተዋወቅ፣ ማን እንበል?
እኔ መልአከ አርያም አባ ኃይለማርያም ጋሻው እባላለሁ።
እንደው እዚህ ቦታ እጅግ የሚያስደንቅ ነገር ሰማሁኝና እንደ እውነት ነው ወይ? እንዴት ነበር የነበረውስ ነገር?
ይህ ቦታ እውነት ነው። እንደሚታየው ዓይን አይቶ ልብ ይፈርዳል እንደሚባለው ይሄ የተለየ ቦታ ነው። ቅድሚያ አባቶቻችን ያለ ሲሚንቶ ግንብ ገንብተው አምልኮተ እግዚአብሔርን የሚፈጽሙበትን አጋጣሚ ነው የምናየው። ለመሆኑ ደግሞ ግራኝ መሐመድ ኢትዮጵያን እንትን ተማለቱ በፊት የነበረ ህንፃ ነው እያየን ያለነው እዚህ። ይህንን ሁላችሁም የምታዩት እውነታ ነው። ስለዚህ እዚህ ቦታ ላይ በተደጋጋሚ አባቶች፣ መነኮሳት፣ ገዳማውያን ይመጣሉ። ኅዳር 7 ቀን ተለይተ መድኃኔዓለም ስንወርድ አንድ አባት እዚህ ያገኘን። እዚህ ቦታ ላይ ትልቅ ገዳም አለ ብለው ነገሩን። ይህን ካሉም በኋላ እዚህ ቦታ ላይ ቤተ ክርስቲያን ለምን አሰሩም? ሰርታችሁ ስጨርሱ ምስክርነት እሰጣለሁ ሲሉን ከዛን ጊዜ ጀምረን እኛ እንቅልፍ አላየንም። ሁልጊዜ የአባቶች ድምፅ ውስጥን ይመታል፣ ውስጥን ይነካል። እግዚአብሔር ደግሞ በሕፃናትም ላይ አድሮ፣ በመምህራን ላይ አድሮ፣ በአረጋውያን አባቶች ላይ አድሮ ያስተምራል። እግዚአብሔር የሚያስተምርበት መንገዱ ብዙ ስለሆነ እኒህን አባት ታገኘን በኋላ መንገዱ ላይ ቀጥታ ወደዚህ ቦታ ነው የመጣ ነው። እዚህ ቦታ ላይ ስንመጣ ስንት በረሃ አቋርጠን የምናገኛቸው ብርቅዬ እንስሳት፣ ድኩላዎች፣ ሚዳቋዎች፣ ነብር፣ ጅቦች ሁሉ አሁንም እዚሁ ላይ ስናድር የምናገኛቸው አጋጣሚ ነው ያለው። እዚህ ቦታ ላይ ቀን ብትመጡ የዕጣን መዓዛ የሚሸትበት፣ የማህሌት ድምፅ፣ የቅዳሴ ድምፅ የሚሰማበት የቅዱሳን ቦታ ነው። ይሄ ቦታ አባቶች እንደተናገሩት አንድ አባቴ እዚህ ቦታ ላይ ለብዙ ዓመት እንኖር ነበረ። አባ ገብረ ማርያም የሚባሉ አያታችን ከዚህ ተነስተው እንጦጦ ኪዳነ ምሕረት በንጉሱ ጊዜ ያቋቋሙ እሳቸው ናቸው ብለው ታሪኩንም ሲነግሩ ነበረ።
ቀጥታ ይህም ቦታ ባህር ዛፍ እየተከሉ የሚጠቀሙ እሳቸው ናቸው። ይህም ቦታ ለቤተ ክርስቲያን ብትሰጡን፣ በሕይወት እያላችሁ አምልኮተ እግዚአብሔር ቢፈጸምበት፣ ስጋ መለኮት ቢፈተትበት፣ ሰውና እግዚአብሔር በዚህ ቦታ ቢገናኙበት ብዬ ስጠይቃቸው መሬት የእግዚአብሔር ነው የኛ አይደለም። ለ10 ዓመታት አይደለም ተዛም በፊት እስከ 100 ዓመት ድረስ ሲገብሩበት የኖሩ አያቶቻችን አሁን እኛ የተረከብነው መሬት ነው። ለእግዚአብሔር ያልሆነ ነገር የሆነ ነገር ደግሞ ለእኛ የምንለው ነገር የለንም፣ የሰጠንም በነጻ እንሰጠዋለን ብለው ይህም ቦታ ቤተሰቦቻቸውን ሁሉ አማክረው ግብር የከፈሉበትን የይዞታ ማረጋገጫቸውን ቀጥታ ለሰበካ ጉባኤ ነው ያስረከቡን። ከዛን ጊዜ ጀምረን እኛ የወሰንነው እዚህ ቦታ ላይ ቅድስት አርሴማን ቤተክርስቲያን ለመስራት ነበረ። ቅድስት አርሴማን ቤተክርስቲያን ለመስራት ህዝበ ክርስቲያኑን እዚህ አካባቢ ያለውንም አወያይተን አካባቢው ላይ ያሉትን ደብራችንን አገልጋዮችንም ሁሉንም ተነጋግረን እንዴት ይሻላል በሚል ሁላችንም እንዳንድ ቃል ተናጋሪ እንዳንድ ልብ መስካሪ ሆነን ተስማምተን ቃለ ጉባኤ ይዘን ወደ ክፍለ ከተማው የይዞታ ማረጋገጫና እንዲሁም ደግሞ ጸበል አርሴማን ጸበል በአካባቢው እንዲ ህዝበ ክርስቲያኑ እንዲገለገል ፈቃድና እውቅና እንዲሰጠን ብለን አመልክተን እየተጠባበቅን ነበር። ያ እስኪመጣ ብለን ገርል ቤትና እተይም የአርሴማን ጸበል ቆፍረን ተመሬት ላይ ጸበሉ ወጥቷል። አሁንም የሚታይ ነገር ነው ያለው። ዛሬም ከከተማ የመጡ ሰዎች ሁሉ እየመጡ ሜዳ ላይ እየለፈለፉ ያለበት አጋጣሚ ነው ያለ። ከዛም በኋላ ከሆነ እኛም ቦታውን እያጸዳን አሁንም የምታዩትን ይህን ግቢ ክብ የሆነ ያለ ሲሚንቶ ያለ ምንም ነገር የቆመ የድንጋይ ሽበት ያለበት ግንብ ነው የምታየው። ገና እዚህ ቦታ ሌላ ብዙ ነገር እንጠብቃለን። ስለዚህ ይሄ እየሆነ እያለ በ11 መጋቢት ማን ነው? አዎ መጋቢት 11 ሰባተኛው ወር እኔ ሳሪስ አቦ ነው አገልግሎት ያረፈድኩት። እዛ አርፍጄ ወደ ቤቴ ነው የገባሁት። ቤቴ ታረፈድኩ ተገባው በኋላ ቀጥታ 9 ሰዓት ስልክ ተደወለልኝ። ዝናብ ይዘንብ ነበር፣ አየሩም ከባድ ነበር በዛ ሰዓት። የሆነ ነገር ተገኝቷልና ተሎ ብለው ይድረሱ ነው የተባልኩኝ። ከዛ ቦታ መኪና ራይድ ኩንትራት ይዤ ጉራራ ኪዳነ ምሕረት ጀርባ ላይ ወረድኩ። በእግሬ እዚሁ መጣው። እዚህ ቦታ ላይ ስመጣ በሶስት ሕፃናት የተገኘች ታቦተ ጽዮን የሚል ጽሑፍ ያላት የእመቤታችንን ጽላት በሶስቱ ንጹሐን ሕፃናት እዚህ ቦታ ላይ ተገኝቶ ካህኑም አባታችን እስቲመጡ ድረስ ማንም ሰው እንዳይነካው እዛው ባለበት ይቆዩ ብለው ጠበቁኝ። ከፍተን አየነው። ከፍተን ስናየው ሽቲው ተቀይሮ ወደ ነጭነት እንትን ብሏል። እንደሚታየው ግንቡ ውስጥ ነው የተገኘው። ድንጋዩን ሲያነሱ ነው ወደዛኛው ወደ ገርል ቤቱ ውስጥ ላይ ያገኙት ከነማሂደሩ። ስለዚህ እኔም ታየው በኋላ ታቦተ ጽዮን መሆኗን ወዲያውኑ ያሉትን ካህናትም አካባቢውን ወጣቶችንም አካባቢ ያሉ ክርስቲያኖችን ሁሉ ጠርተን ከዚህ ቦታ ላይ እንዳትለቁ ታቦተ ጽዮን እዚህ ቦታ ላይ የጥንት ታቦት ተገኝቷል ብለን ነገርን። ከዛ በኋላ ቀጥታ ይሄድ ነው ወደ ክፍለ ከተማው እውቅና ወደ ሌሎቹ ነው እየተሯሯጥን የነበረው። ይሄ በእንዲህ እንዳለ ግን በኋላ ብዙ ህልም ያዩ እህቶቻችንም እናቶቻችንም አሉ። አባቶችም በዚሁ አጋጣሚ ብዙ ድንቅ ድንቅ ነገር ያዩ አባቶች ገና ብዙ ነገር ይናገራሉ። እነሱም እኔ ግን ያየሁት እውነት ነው ወይ ብላችሁ ስለጠየቃችሁኝ የተዋሕዶ ልጆች በሀገር ውስጥም ከሀገር ውጭም ያላችሁ እንኳን ደስ ያላችሁ። እውነት ነው። ታቦተ ጽዮን በዚህ ቦታ ላይ ተገኝታለች። እየመጣችሁ በዚህ ቦታ ላይ የታመማችሁ የምትፈወሱ፣ የተደረገላችሁ የምታመሰግኑ፣ የተጨነቃችሁ የምትጽናኑበት ነው። ዙሪያውን ስታዩት በተለይ ተማሪዎች፣ ምርምር ላይ የምትሰሩ ምሁራንም እዚህ ቦታ ብትመጡ የማታገኙት እጽዋት የለም። ለምን በኋላ በሰፊው ትታዩታላችሁ። በታይ በኩል በሚገርምና በሚደንቅ መልኩ ልበ አምላክ ዳዊትም እግዚአብሔርን ስራህ ግሩም ነው ድንቅ ነው በሉት እንዳለ እግዚአብሔር ስራው ድንቅ ነው።
በጊዜውና በእንትኑ የገለጠው ታምር አለ። በታይ ስታዩ ዝቋላን ነው የሚመስለው፣ ደብረ ሊባኖስ ያለን ነው የሚመስለን። እንዲህ ባጭር ሰዓት ላይ ይችን ቦታ ለመቃኘት ጊዜና እንትን ያጥረኛል። በደንብ ግን documentary ሰርተንበት ብዙ የምታዩት ነው የሚሆነው። ታቦተ ጽዮን በዚህ ቦታ ተገኝታላችኋለች። እንኳን ደስ ያላችሁ። ታገር ውስጥም ታገር ውጭም ያላችሁ እኔ የምላችሁ ልል የምፈልገው አሁን የተዋሕዶ ልጆች ትልቅ ደስታ ነው። በዚህ ክፉ ዘመን፣ በዚህ ኃጢአት በበዛበት ዘመን የእግዚአብሔር የቃል ኪዳን ታቦት የእግዚአብሔር ዙፋን በዚህ ቦታ ላይ መገለጥ ማለት ትውልዱን ወደ ራሱ ሊያቀርብ ምልክት እያሳየ እንደሆነ እረዳለሁ። ስለዚህ ሁላችሁም ወንድሞች፣ እህቶች፣ እናቶች፣ አባቶች በዚህ ቦታ እየመጣችሁ በረከት እንድታገኙ ወዲያውኑ በልዑል እግዚአብሔር ስም መልእክታችንን እናስተላልፋለን። ወላዲት አምላክ ጽዮን ማርያም ሁላችንን ትባርከን። ቤተ መቅደሷን ሰርተን አሁን ዝናብ እየመታት ነው ያለችው። ብፁዕ አባታችን አቡነ መልከ ጼዴቅ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ መጥተው አይተው እስኪነሳ ድረስ እስካሁን ድረስ እዛው ነው ያለው። ስለዚህ በዚህ ቦታ እሳቸውም ይመጣሉ። እናንተም ቀድማችሁ መጥታችሁ ቦታውን አስተካክለን ብፁዓን አባቶችም መጥተው እኛንም ባርከው አካባቢውም ተባርኮ ገዳሙም ተባርኮ ሁላችንም አገልግሎት እስክንጀምር ድረስ አሁንም ጠዋት ማታ መሐረና እየተደረሰ ምህላ ይዘው ነው ሊቃውንቱ እዚህ ቦታ ላይ ያሉ። ጸበሉም የተባረከ ስለሆነ እየመጣችሁ መፈወስ ትችላላችሁ ለማለት ያክል ነው። የወላዲት አምላክ የድንግል ማርያም አማላጅነት ቃል ኪዳኗ በረከቷ ከሁላችን ጋር ይሁን። ይቆየን።
እንደው አባታችን ከመጨረሰዎት በፊት አንድ ጥያቄ መጣልኝ። እንግዲህ አካባቢውን ስንመለከተው የቀድሞ አባቶቻችን ሲገለገሉበት የነበረ እንደሆነ ምንም ጥርጥር የለውም እና እርስዎ ደግሞ የቅድስት አርሴማን እንግዲህ ቤተ ክርስቲያን ለማነጽ ነበር ያሰቡት። በህፃናቶች ላይ እግዚአብሔር አድሮ ይህንን ድንቅ ነገር እንደው ሲመለከቱ ሲሰሙ እንደው በጊዜው ምን ተሰማዎት?
አይ በጊዜው የተሰማኝ ድንጋጤ ነው። አንደኛ ያልጠበቅኩት ነገር ነው። በዚህ ዘመን ይገኛል የማይባል ጽላት ነው የተገኘው። የትኛውም ትልቅ ገዳም ብንሄድም እንዲህ አይነት ጽላት አናገኝም። ለእውነት ስለሆነ ነው።
በጣም ትልቅ ነው። 1738 ማለት
በጣም ሩቅም ነው። እንደገና ደግሞ ስራውም ረቂቅ ነው። ይሄ ነው ለማለት በጣም ይከብደኛል። ሌሊትም እንቅልፍ አላየውም። ሕያው እግዚአብሔር በሚያውቀው እስከ ዛሬዋ ድረስ በጣም እኔ ውስጤም ደስታም ድንጋጤም ጭንቀትም ነው በውስጤ ላይ ያደረውና እኔ በጣም በተደስታዬም ብዛት የተነሳ የምገልጠው ያጥረኛል። እርግጥ እግዚአብሔር ለሕፃናት ሚስጥርን ይገልጣል። እንደ ሕፃናት ካልሆናችሁ መንግስቱን ልትወርሱ አትችሉም ነው የሚለው ቃሉ እና እንደ ሕፃናት ደግሞ የዋህ የለም፣ እንደ ሕፃናት ቅን የለም፣ እንደ ሕፃናት ንጹሐን የለም። ሕፃናት በልባቸው ተንኮል በስራቸው ክፋት የለባቸውም። አሁን ተጣልተው አሁን ይቅር ይባባላሉና ለእነሱ ነው እግዚአብሔር የገለጠው። ትልልቅ አባቶችም እያሉ እኛም ብዙ ጊዜ በዚህ እየተመላለስ አላገኘ ነው፣ ግን ለሕፃናቱ እግዚአብሔር ታምሩን ገልጧል። ለምን ሆነ ስንል ጊዜው ስለሆነ እግዚአብሔር ስራ የሚሰራበት ጊዜ አለ። ከኔ በፊት በዚህ አካባቢ ብዙ አባቶች ቆይተዋል፣ ብዙ ወንድሞችም ቆይተዋል። ግን እግዚአብሔር ጊዜውና ሰዓቱ ሲደርስ ይህን ቦታ አነሳስቶ በአባቶች እኛም ስራ ስንጀምር በሕፃናቱ ላይ እግዚአብሔር ስራውን ሰርቷል። ስለዚህ ይህን የመሰለ እንትን ሳይ እኔ ድንጋጤም ደስታም ሁሉንም ነው የተሰማኝ። የዛን ጊዜ እንቅልፍም አልተኛንም። እስከ 5 ሰዓት እዚሁ ነበር ቁጭ ብለን ከአካባቢው ሰዎች ጋር እየተነጋገርን ያመሸነው። ያን ያደረገን ግን ሁሉም በሁላችንም ውስጥ የሚታየው ድንጋጤ ነበር።
እንደው አባቶች ህልም እንደነገረው ሰምቻለሁና እንደው የምናስታውሰው ይኖር ይሆን እርስዎ የሚያስታውሱት? ለምሳሌ ቀደም ያሉ አባቶች እዚህ ቦታ ላይ ቤተክርስቲያን ብትተክሉ ሰው ከእግዚአብሔር ጋር የሚገናኝበት ቦታ ቢሆን እኔ ምስክርነት እሰጣለሁ የሚሉ አባት እንደነበሩ ሰምቻለሁና እንደው ምን ነበር ያሉት? እንዴት ነበረ ነገራቸው?
እሳቸው ያሉን አድሬሳቸውን ጠይቀናቸዋል። ጫማ አልለበሱም። ጺማቸው በጣም እስከ ታይ ድረስ የወረደ ነውና ስራዬ ብለው መንገዱ ላይ አቁመው ነው እዚህ ቦታ ላይ ቤተ ክርስቲያን ስሩ፣ እግዚአብሔር የሚከብርበት ሕዝቡ የሚፈወስበት ስሩ ሲሉን ምናልባት አሁን አልያዝናትም እንጂ አንድ መጽሐፍም ነበረች። እሷን መጽሐፍም በእጃችን ሳይሆን እዚሁ ለዋት ነው አግኝተን እስካሁን ድረስ አስቀምጠናት ያለው። ስለዚህ ያንን ሁሉ ካሉም በኋላ ነው ወደዚህም የገባ ነው። እኛ በእነሱ መልእክት በእነሱ መሪነት ነው ወደዚህ የመጣ ነው እንጂ ከዛም በፊት ይህን እንሰራለን፣ ቤተ ክርስቲያን እዚህ እንገነባለን የሚል ሀሳብም እቅድም አልነበረም። እኔም የምሯሯጠው ከዚህ ቦታ ለመቀየር እንጂ ቤተ ክርስቲያን እዚህ ይሰራል የሚል ሀሳብ አልነበረኝም። ግን እግዚአብሔር ታምሩን ስለገለጠ ክብርና ምስጋና ለሱ ይሁን ነው የምለውና ሌላው አሁንም ቢሆን እዚህ ቦታ ላይ አንዱ እንደውም ምንድነው ያሉ እንደዚህ አቁሞ ሲነግሩን እሳቸው ምናልባት በአንደበታቸውም ዛሬ ባይቀርቡ ቀጣይ ይቀርባሉ። 24 ሰዎች ነጭ ነጭ ልብስ ለብሰው ጽና ይዘው ይሄን አካባቢ ሲያጥኑ ታየው እና በዛ መካከል ላይ ደግሞ የርግብ ክንፍ የርግብ ርግብ የሚመስሉ ነጭ ነጭ ነገሮች እየበረሩ እየበረሩ ከሌላ ቦታ እዚህ ቦታ ላይ ያርፋሉ። ይሄንን ሳይ ደነገጥኩኝ። አባ ምንድን ነው ብለው ራሳቸው እዚሁ መድኃኔዓለም መጥተው ነግረውናል። እና ብዙ እንትኖች አሉ። አሁን በኋላም የምሰሟት እህታችን ፈረስ እንትና ተነስቶ ቀጥታ እዚህ ቦታ ላይ መጣ። እዚህ ቦታ ላይ ከመጡ በኋላ ቀይ ሰው፣ በጣም የሚያምር ሰው፣ ጥርሱ ወርቅ የሆነ እዚህ አካባቢ ደም በደም ሲሆን እናየዋለን። ደግሞ የክርስቶስ ደም ምሳሌ ነው። ስለዚህ ይሄን ብለን እሷንም ነግረናታል። አሁን እሷም ስላለች ብዙ እንትን ያሉ ሰዎችም ስላሉ ይሄን ይናገሩታል። እኔ ብዙ እዚህ ላይ ጊዜ አልፈጅባቸው።
ሰዎች መምጣት ቢፈልጉ እንደው እንዴት ነው መምጣት ያለባቸው ይላሉ? መንገዱን እስኪ ጠቁሙኝ።
ሰዎች መምጣት ቢፈልጉ ቀጥታ ጉራራ ኪዳነ ምሕረት ከደረሱ በኋላ ጉራራ ኪዳነ ምሕረት ፊት ለፊት ወደ አንቆርጫ የሚወስደውን መንገድ ትተው church ወይንም ደግሞ ትምህርት ቤት አለ። ቂሌ ደብረ ታቦር መድኃኔ ዓለም የሚል ማስታወቂያ ለጥፈናል። በዛ ቀጥታ ሲመጡ ወደ ውስጥ 2 ኪሎ ሜትር ያክል ይርቃል አሁን ያለንበት። ገባ ሲሉ ቀጥታ ገዳሙን ያገኙታል። እኛ አሁንም ባነር ምልክት እናስቀምጥላቸዋለን። ባነሩን እያዩ ከነገ ጀምሮ መምጣት ይችላሉ። ብዙ ወጣቶች እየተረባረቡ ስለሆነ።
ውድ ተመልካቾቻችን፣ የእግዚአብሔርን ቸርነት የድንግል ማርያምን ምልጃ ያየንበት የሰማንበት እጅግ የሚያስደንቅ ቦታ ላይ ነው ያለነውና የእናታችን ጽዮን ማርያም ጽላት የተገኘበት እለት ነው። በጣም ደስ ብሎኛል። እናንተንም በያላችሁበት ደስ ይበላችሁ። እዚህ መታችሁ ከስራታችሁ እንድትፈቱ፣ ከተያዛችሁበት ሰንሰለት ደግሞ እግዚአብሔር እንዲፈታችሁ፣ እናታችን ጽዮን ማርያም በምልጃዋ እንድትጎበኛችሁ እግዚአብሔር ይፍቀድላችሁ። እንግዲህ መርሃ ግብራችን ይቀጥላል። ቆይታችሁን በድጋሜ ኢቲአርት ሚዲያ ላይ አድርጉ። በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንቀጥላለን። አብራችሁን ቆዩ።
ጸዱ ረጋሳ ዋቂሌ እባላለሁ። ያው ስሜ ነዋሪ ተረተር አካባቢ እዚህ ነው የምኖረው። ነዋሪነት እዚህ ነው። እዚህ የመጣሁት 7 አመቴ ነው እና እኔ ያየሁት ህልም የዛሬ አመት ነበር። ሳየው አንድ ሴትና ሁለት ወንዶች፣ ወንዶቹ መድኃኔዓለም አድርሽኝ ይሉኛል። ከዛ ሴቷ ቀይ ነች፣ የለበሰችው ልብስ ቡቱቱ ልብስ ነው፣ ዝም ብላ የለበሰችው ማለት ነው። እዚህ ጫካ ውስጥ ገባና ቆይ ሽንቴ ልሽና ስትለኝ ኧረ እኔ ግቢ ግቢ እናቴ ስላት አይ ቆይ ሽንቴ ልሽና ብትል እነዛን ላሻግር ወደዛ ሲሄድ በዛ ቁጭ ስትል ልጅ ትወልዳለች። ከዛ እጮዋለሁ። በምጮ በቃ ስጮ ብድግ ስትል ክንፍ አለው፣ እንዲህ እየበረረ በዚህ ጋር ይመጣል፣ እንዲህ አግድም ይሄዳል። ክንፍ አለው። ዞር ስል ኧረ እንደው ሰው ባለበት ምን ነው ግቢና ውለጅ እናቴ ብዬ ስል ዞር ብዬ እሷን ሳይ የለችም፣ ትጠፋብኛለች። ወንዶቹ ማለት ነው። እንደገና የዛሬ አመት ነው ይሄንን አየሁት። አሁን በቀደም በ6 የአርሴ ማለት በ6 ለመድኃኔዓለም አጥባ ለስላሴ አጥባ 7 አይደለ እና ለሱ አጥባ ሌሊት ምን ያለው በዚህ በአካኮ ገብርኤል መስመር 20 30 ፈረሶች ይመስሉኛል። ነጭ፣ ቀይ ሙሉ ልብሳቸውን ለብሶ ይመጣሉ። ልክ እኔ በር ላይ ፊት ለፊት ሲሄዱ በዚህ መሀል ላይ ኑ ግቡ፣ ከፊታቸው እየመራ ያለው ጥርሰ ወርቅ ቀይ ሰውዬ ሙሉ ጥርሰ ወርቅ ነው። ከዛ ኑ ግቡ ምን ተልካችሁ ነው ስላቸው፣ አዎ እያት እሷንም እያት በዛ በኩል ልናልፍ ብለን ነው ሉና ፊት ለፊቴ ላይ ይቆማሉ። ከዛ እነሱን እያዋራው እያለ መሀል እዚች መሀል በዚቻው መሀል ላይ በሬ ታርዶ ይመስለኛል። በሬ ታርዶ ስጋውን አላየውም። ወይ በዚህ በጾም ብዬ ስል ስጋውን አላየውም። ሜዳ ላይ ምንድነው የማየው? ተነጥፎ በቃ ደም እንዳለ ሙሉ ደም አለው። በዛ መሀል ላይ ደም የመቤታ የበሬ ልብ አለ አይደለም? ልቡ መሀል ይከፈልና ደም አለው የለውም ይላሉ ሰው ይዞ መጥቶ እዚህች ጋር ሲሰቅሏት ደሙን ይዞ መጥቶ እዚህ ያችን ልቡን ይዞ መጥቶ እዚህ ጋር ሰቀሉ። አረ ልጄ እንዴት ብሎ ነው ልብ እዛ ስጋ እዛ ቤተልሔም ላይ ይሰቀላል? ለውሻም ቢሆን ያምጭና ስጭ ብዬ ስላት ታምጣው አታምጣው አላው። ከዛ መጨረሻ ላይ ዞር ስል ፈረሶቹም የሉም። ያንን ቦታ በቃ ምን እናልክ። በማግስቱ በስድስት አየው፣ በሰባትን ስምንት ካህናቶች ቄሶች ከላይ ሲመጡ ሶስት ቄሶች ናቸው። እዛ ወደታች እየወረዱ እኔ ደግሞ በግና ፍየል ይዤ እዚች ጋር ወደታች ኧረ ህልም አየው አልኳቸው። ልጄ ምን አየሽ አሉኝ። እንዲህ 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 አየው፣ ሳምንት ሳይሞላ የምታገኙት ነገር አለ አልኳቸው። ሳምንት ሳይሞላ የምታገኙት ነገር አለ። ደጋግሞ እያሳየኝ ነው። የዛሬ ዓመት ጀምሮ እንደዚህ እያየው ነው። እኔ ትምህርት የለኝ፣ እውቀት የለኝ። እግዚአብሔር በኪነ ጥበቡ እስካሳየኝ ድረስ ይህን ታሪክ ብናገራቸው ብነግራቸው ግን እየተሳቀቅኩ ነው የምናገረው። እውነት ይሁን ውሸት ይሁን መቼም በዚህ ትውልድ ላይ ብዙ ነገሮች አሉት እና እኔ ምንም ማቆሰው አይደለውም። በሃይማኖቴም ብዙ መናፈቃኖች እንዲህ ቦታ ሃይማኖት ግቢ ቤት ሰርተ እንዲናደርግልሻለ ስሉኝ ሃይማኖቴ ነው ይበልጥብኝ። በአንድ ነፍስ አይደለ በሁለት ነፍስ ነው፣ በአንድ ነፍስ በሁለት ነፍስ አይደለ በአንድ ነፍስ ነው መሞት ብዬ ነው። ልጄም እኔም ሁላችንም ቤተሰቦች ኦርቶዶክስ ነን እኛ። እግዚአብሔር የተመሰገነ ይሁን እና ይሄን ስመለከተው ይሄን ነገር ሳየው እጅግ ሲሰማ ልጄ በወቅቱ እዚህ ነበረች እንደኔው ፍየል እየጠበቀች፣ ከዛ ስልክ ደውላ ከተማ ነበርኩ እንዲህ እንዲህ ብላ ስትነግረኝ እኔ ባለፈውም አይቼዋለሁ፣ ለካህናትም ተናግሬያለሁ፣ እንደሚወጣ እውነት እንደሚወጣ እናውቃለን። ጸበሉም ደግሞ ሲፈልቅ ከመጀመሩ በፊት ጸበሉ እንዲህ ማንም በማየቱ በፊት ጸበል ሶስት ልጅ ህጻናቶች ትይዝና ቆይ እስቲ ልባርኮ ብላ አናታቸው ላይ ጠብ ታደርጋለች እዛች ቦታ ላይ። ይሄንንም መድኃኔዓለም ቤተክርስቲያን ቁጭ መነኩሴ ያሉ ወንድ ናቸው። ሄጄ አባ እንዲህ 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 አየው፣ እንዲህ እንዲህ አየው፣ ይሄን ነገር እንዴት ነው ስል አይ እግዚአብሔር ታምር ሊያመጣ ነው ልጄ፣ በጣም ጥሩ ነገር ነው አየሽ ብሎ ዝም አሉ። እንደገና ተመልሼ ደግሞ በስንተኛ ጊዜ ያዌ ጸበሉ ውሃ ከምንጭ ልንቀዳ ስንሄድ ይመስለኛል፣ ከምንጭ ልንቀዳ ስንሄድ እንዳትጠጊ ዘንዶ ይወጣል ይለኛል። ከዛ የተወሰነ ሰዓት ቀድቼ ስመለስ እውነትም እባብ ተጋድሞ ያለው ጸበሉን ውሃውን ከምንጩ በሚቀዳበት ሰዓት እንዲያግድም ተጋድሞ ያለው እባቡን፣ ውይ ፈጣሪ አምላኬ ብዬ ምልስ ብዬ ምልስ ስላል በማግስቱ በጤነኛ እንደዚህ በህልም በፊት ካየው በኋላ እጄ ያንን ቦታ ሲመለከተው እውነትም እባብ ተጋድሞ አየሁት። በእውኔ ማለት ነው እባቡን አየሁ። ከዛ ምልስ አልኩና የሆነ አርባኛውን ሰውዬ ባለመሬት ሞቷል አርፏል፣ አቶ ጋሽ ክፍሌ የተባሉትን አርባቸው ነበር። እንዲህ እንዲህ እኮ አየው ብዬ ለአካባቢ ኮሚቴ ስናገር አይ አሾፍብኝ፣ ብዙ ቃላት ተናገሩኝ። ብዙ ሁለት ሰዎች ናቸው። ጻፊ ትሆኛለሻ፣ ነብይ ትሆኛለሻ አሉኝ። እሱን የምገልጽበት እግዚአብሔር ያልፈቀደለት ነው እኔ አይደለሁም ብዬ አዝኜ አለቀስኩት። አሁን በቀደም ዕለት ነው ከትላንትና ከጎሮ የመጡ ሰዎች ነበሩ። መንገድ ጠፍቶባቸው ስንከራተቱ እንደዚህ እንደዚህ ነው እኮ ቄስ እኮ ሊያታሉን ነው እንደዚህ እንደዚህ ሊያደርጉ ይችላሉ ብሎ ስሉኝ እኔ አይነ ብሎ ሆኔ ነው ያየው። ለማተቤም ነው ለእናንተም ብዬ አይደለም፣ ኑ እመራቸዋለሁ ብዬ ይዣቸው መጥቼ እዚህ ቦታ ሲያዩ ያ እንደዛ ቃላት የተናገረኝ ልጅ እዚህ ነበር። ድንግጥ አለና ይቅርታን ያለኝ ችግር የለውም፣ አዎ ምንም ችግር የለውም፣ እኔ አልከፋኝም፣ በወቅቱ ይክፋኝ፣ አሁን ግን ረስቼዋለሁ፣ ችግር የለውም ነው ያልኩት እኔ። እና ይሄ ነው እድል ስለሰጠኝ አመሰግናለሁ።
እንደው በመገኘቷ የእናታችን የጽዮን ማርያም ጽላት ተገኘ ሲሉሽ እንደው ምን ተሰማሽ? ስሜቱ ምን ይመስል ነበረ?
እኔ እጅግ በጣም ነው የተደሰትኩት። እጅግ በጣም የነበርኩበት ቦታ ራሱ ትልልቆች ሰዎች ነበሩ። ልጄ በእግዚአብሔር እግዚአብሔር በእናንተ ተመስሎ ስላሳየ አደራ ትወስጅናለሽ፣ ቦታውንም ታሳይናለሽ፣ እዛ ሱባኤ እንገባለን። አደራ አደራ፣ ቦታው ከመበላሸቱ በፊት፣ ቦታ ሰው ከመብዛቱ በፊት ቅድማ ታሳይናለሽ አሉን። እንግዲህ እግዚአብሔር ፍቃዱ ሆኖ ደግሞ ብዙ ሰዎች ነው ይዣቸው የመጣው ዛሬ። ብዙ ከካናዳ፣ ከውጭ፣ ከአሜሪካን ቤተሰቦቻቸው ታሞ ሆስፒታል ገብተው እዛ ሆኖ በምስል ራሱ ከአባ ጋርም እዚህ አነጋግሬያቸዋለሁ። ጸሎት አድርጉልን፣ ሙሉ ቤተ ክርስቲያኗን ወጪ ሸፍነን እንሰራለን ያሉ ሰዎች አሉ። ይዣቸው የመጣሁት ማለት ነው ዛሬ። ከዛ በዛ ዞርና ጸበሉ ጋር ስንወጥ እየጮሁ እመቤታችን ታሪከ ሰር እኔ አርሴማ ነው አለ፣ ግን አሁን የተባለ ደግሞ ሌላ ሳየው ራሱ አንደኛ ጸበልተኛ ስትገባ እግሯንም እጇንም አስሮ ራሱ አስሮ ቄስ አይጠጋኝ ብሎ እየጮኸች ነበር እያ ሲሄድ አሁን ቅድም ማለት ነው። እና ተጠምቆ ጸበለውን ይዞ ሄዱ። ተመላልሰን እዚህ ሱባኤ ይዘን እመቤታችን ታሪክ ቆምን እናወራለን ያሉ ሰዎች ናቸው የመጡት። እኔ እጅግ በጣም ከውስጤ እኔ እንጃ እንዴት ቃላት ያጥረኛል ለመናገር ራሱ። እኔ ማይም ነኝ፣ ምንም ስለ መጽሐፍ ቅዱስ የማውቀው ነገር የለም። እግዚአብሔር እኔ አላቅም፣ መጨረሻውን ደግሞ የሚያውቀው እሱ ነው። መብርሃን እንግዲህ ለታሪክ ነው እዚህ ቦታ ላይ ያመጣችን እኛ እኛ 7 ዓመታችን እዚህ ቦታ ከመጣን እንደዚህ አይነት ደግሞ አሳየን ፍቃዱ ሆኖ እንግዲህ ክብር ምስጋና ይግባ ለመድኃኔዓለም ለእመቤቴ ማርያም። ሌላ ምንም ነገር
እንደው ቦታውን ስትመለከች ወደዚህ ቦታ መጥተሽ እንደው የድሮ አባቶች እንዳሉበት እንደው የተገነዘብሽው ነገር ነበረ? አንደኛ ስትመለከቻቸው እነዚህ የድሮ የተሰሩ ኪነ ጥበብ ስራዎችን ትመለከቻለሽ፣ ግንቦች ቅድም እያየሁ ነበር እና እንደው አንቺስ ወደዚህ ቦታ መጥተሽ ስትመለከችው ይሄ ሀሳብ ነበረሽ ወይንስ እንደው ደግሞ ህልሙን ካየሽ በኋላ ነው እንዲህ ነገር የተመለከትሽው?
ምንም ህልሙን ካየ በኋላ ነው እንጂ ከአካባቢ ለመጀመሪያው እዚህ ነዋሪዎች መኖራቸውን በፊትም እናውቃለን። እዚህ ቦታ ለቆ የወጡት አብዛኛው ወደ ላይ ቤት ሰርቶ የወጡ የገቡት ተቃጥሎባቸው ነው። በ16 ኪዳነ ምሕረት ነሐሴ 16 ነው። ነሐሴ 16 ኪዳነ ምሕረት ሊያከብሩ ሲሄዱ እንጦጦ ማርያም በዛን ሰዓት ነው አሉ እሳት ተያይዞ ያለ ንብረት ከብትም ንብረት ተቃጥሎ ያልቆ ማለቁን አውቃለሁ፣ ተነግሮኛል። በፊትም እዚህም አባ ቅባ ቅዱስ የሚቀቡት ኢየሱስ አሉት። እሳቸውም እዚህ ነው፣ ትውልዳቸውም እዚህ ነው። እሳቸውም ቤት እዚህ ወደ ላይ ነው እና በዛን ሰዓት እንዲህ ሲባል ታሪኩ ሲወራም አውቃለሁ። ግን ይሄ ይፈጠራል ይሄ ይገኛል በፍጹም በሆነም በህልምም በምንም ነገር የለኝም። ግን እግዚአብሔር ደግሞ ከመጥቼ ይሄናል እንግዲህ ሰባተኛ ዓመቴ ነው ብያለሁ። አሁን እዚህ ቦታ መኖር ከጀመርኩ እግዚአብሔር ምክንያቱ ለእኔ እንዴት አድርጎ እንደገለጸልኝ እኔ እንጃ፣ ፈጣሪ ነው። እውነት እጅግ በጣም አድርጌ ነው የማመሰግነው መድኃኔዓለምን። እኔ እዚህ እንደ ማንኛውም ተራ እዚህ ቦታ ሆኜ ይህን ቃላት ለመግለጽ ራሱ እግዚአብሔር የተመሰገነ ይሁን ነው የምለው። ሌላ እግዚአብሔር የተመሰገነ ይሁን ነው።
እንግዲህ ሁላችሁም የምትመለከቱን ይህን ፕሮግራም በ11ም በዝናቡ ቀን የተገኘች አሁንም ደግሞ interview ሲያደርጉንም ስናስጎበኝም በዝናብ ነው። ይሄ የምትመለከቱት በድንጋይ የተሰራው በጣም የቆየ ሽበት ያለው እንትን ነው። ስለዚህ ይሄ ልክ እንደ ምንጣፍ ያለ ነገር ነው የሚታየውና እዚህ ቦታ ላይ በጣም ጥንታዊ መሆኑን ብዙ እድሜ ጠገብ እንደሆነ ዙሪያዋን ክብ እንደሆነች እንዲሁ ይታያል። አሁንም አንድ ጽላት ብቻ ሳይሆን ሌላም እንደምናገኝ ሙሉ ተስፋ ነው ያለኝ። መስቀልም ምንም ምንም ይገኛል ብለን ነው አሁንም የምንጠብቀው። ይሄ የምታዩት ቦታ በጣም የተለየ ዙሪያውን የዞረ ግንብ ያለው ነው እና የተዋህዶ ልጆች ሁላችሁም በዚህ ቅዱስ ቦታ አባቶቻችን በጸለዩበት፣ አባቶቻችን በረከት ባገኙበት፣ የሊቃውንቱም የቅዱሳኑም ድምጽ በሚሰማበት ቦታ መታችሁ እነዚህ ክብ ቦታዎች ላይ ሸራ ወጥራችሁ ሱባኤ መግባት ትችላላችሁ። እንዲህ ስታዩት ብዙ ነው፣ አንድና ሁለት ብቻ አይደለም። ድንጋዮቹ ራሱ በጣም የጥንት መሆናቸውን የሚታይበት ነጭ ነጭ በጣም ብዙ ነገር ነው አሁንም ይገኛል ብለን የምናስበውና ሁላችሁም እዚህ ቦታ ላይ እየመጣችሁ ሱባኤ መግባት ትችላላችሁ። ይቺ ክብ ቦታዋ ደግሞ በጣም ባት የገዳማት በጣም በሚገርም ሁኔታ ነው። እነዚህ ባቶች በጣም ይገርማሉ። ገዳም ላይ ስናድግም በገዳም ስንኖርም እቺ አባቶች ጸሎት ቦታ ባት የምትመስል ነገር ነው። ክብ ነው ዙሪያውን፣ አንዳንድ አባቶች የተቀመጡበት ነው የሚመስለው። እላይም ውስጥ ብዙ ነው፣ አጋሙ ውስጥም አለ። ዙሪያውን ወደዚህም ብንሄድ እናገኛለን ብዙ። እሱን ሁሉ በቀጣይ እየዞርን እናሳያችኋለን። አሁንም ደግሜም ደጋግሜም የምላችሁ እነዚህ ቦታዎች በጣም የሚገርም እንትን ያለው አሁንም እዚሁ ውስጥ ላይ ግሩም የሆነና ትልቅ ደግሞ የምናየው ነገር አለ።
እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ እንዳለ ነቢየ እግዚአብሔር ቅዱስ ዳዊት። እነዚህ የምትመለከቷቸው ሕፃናት የእናታችን የጽዮን ማርያምን ጽላት እንግዲህ ያገኙ የተመለከቱ ናቸውና በእውነት እግዚአብሔር በሕፃናቱ ላይ አድሮ ይሰራል። እግዚአብሔር በአረጋውያን ላይ አድሮ ይሰራል። እግዚአብሔር በወጣቱ ላይ አድሮ ይሰራልና ምልክት ሆነው እንግዲህ እናታችን ጽዮን እኛን እንድትባርከን እንግዲህ ከነበረችበት ቦታ እንድትወጣ እነዚህ ሕፃናቶች ምክንያት ሆነዋልና እንደው እስኪ የነበረውን ነገር ከነርሱ ከአንደበታቸው ምን እንዳዩ እንደው ምን እንደተሰማቸው እንጠይቃለን። ኢቲአርት ሚዲያ ላይ ነው ያላችሁት። ይህንን መርሃ ግብር share በማድረግ ሁሉም ሰው እንዲመለከተው ዓለም የእመቤታችንን ምልጃ እንዲያውቅ፣ እንዲያምን፣ እንዲሰማ እንድታደርጉ በእውነት በእግዚአብሔር ስም እንጠይቃለን። እስቲ እንተዋወቅ። ማን ነው ስምህ?
ስሜ በረከት ናቄ ይባላል።
በረከት ናቄ። ስንተኛ ክፍል ነህ?
ስምንተኛ።
ስንት ዓመት ነው?
14።
14 ዓመት ነውና እንደው እዚህ ቦታ አንድ ነገር እንዳየ ሰማሁኝ። እንደው ምንድን ነው የሆነው? እስኪ አጫውተኝ።
በመጀመሪያ ሶስት ነበርንና ከሶስታችን ጋር እየዞርን ነበረ በዚህ በጫካው ጋር። ከዛ
ምን ትሰራላችሁ? ለምንድን ነው የምትዞሩት?
ዝም ብለን አዎ።
ለመጫወት።
ከዛ በኋላ እዚህ ቤተክርስቲያን ቆርቆሮ ሲመታ ሰምተን እናግዛቸው ብለን መጣ። ስንመጣ ሶስት ቄሶች ነበሩ። አንዱ እዛ ሾክ ውስጥ ነበር፣ አንዱ እዚህ አካባቢ ነበር፣ አንዱ ደግሞ እዛ ድንጋይ እየፈነቀሉ ነበር። ትላልቁን ብዙ በጣም የተከመረ ካብ ነበርና ትላልቁን አውርደውልን የቀረውን እኛን አግዙ ተብለን ለዚህ ወደዚህ እየወረወርን እንዳለ ሁለቱ ካጠገቤ ነበሩ እና እኔ በማነሱ ሰዓት ኮረት ነበር መጨረሻ ላይ የቀረው እና ቅጠል ነበር። እነሱን አንስተን ኮረት ስናነሳ አብሬ ከላይ ሽፋን እንደ ዋሊት ክዳን ነገር ነበረው እና ሽፋኑን በማነሳበት ሰዓት በጣም ከፍ ነገር ሳደርገው ጎኑ ተቀደደ፣ ግን ከመሬቱ አልተነቃነቀም እቃው። ከዛ በኋላ በአጠገባችን እነሱ ነገርኳቸውና እና አባን ጠሩ። ቆይ እንዳትነካው ተባልኩን እና ቆይ አባ ዋና ይምጣ ተባለ። ተደውሎለት መጣ። ከዛ እሱ ታየ እና እንትን ነው ተባለ።
ምን ተሰማህ? እንደው ያኔ ምንም ያወቅከው ነገር የለም በእርግጥ?
አዎ።
እንደው ቤተ ክርስቲያን ግን እንዳለ ታቅ ነበረ ማለት እንደው ሁኔታውን ስታየው ጫካ መሆኑን ስታይ እንደው ምን ተሰማ ታቅ ነበር?
ያው ይሄ እየተሰራ ስለነበር ያው ቤተክርስቲያን ይኖራል ብዬ አስብ ነበር። እናም ይሄ ስለተገኘ ያው ደስ ብሎኛል።
አገልጋይ መሆን ትፈልጋለህ?
አዎ።
እንደው እስኪ የምታስተላልፈው መልእክት አለ? ቤተ ክርስቲያኑ እንዲሰራ እንደው የምትፈልገው እንዲደረግልህ የምትፈልገው ነገር ይኖር ይሆን?
ያው ሰዎች ይሄንን ሲያዩ መጥተው እዚህ እንዲጸልዩና ጉልበት ያለው በጉልበቱ ብር ያለው በብሩ እንዲያግዝና ቤቱን እንደ አዲስ አድርገው እንዲያሰሩልን አዎ።
ቤተክርስቲያኑ እንዲሰራ። በእውነት ደስ የሚል ነገር ነው እየሰማን ያለ ነው። እናታችን ጽዮን ማርያም እኛን ልትባርክ እዚህ ቦታ ተገኝታለች። አካባቢውን እንደምትመለከቱት እጅግ ማራኪ ነው። አጸዱ እንደው ሽታው ራሱ መዓዛው እጅግ የሚያውድ ነውና ይሄ ቦታ እውነትም የቅዱሳን ቦታ ነው። እግዚአብሔር ደግሞ ለማን ምን ማድረግ እንዳለበት ያውቅ ስለነበረ እኛ ኃጢአተኞች፣ እኛ በደለኞች ስንሆን እግዚአብሔር በሕፃናቱ ላይ አድሮ ይህንን ምስጢር ገልጧልና በእውነት ደስ ይበላችሁ። ማን ነው ስምህ?
ሀብታሙ ናቂ።
ሀብታሙ፣ ስንተኛ ክፍል ነህ?
አምስተኛ ኤ።
ጎበዝ ተማሪ እንደሆንክ ሰማሁኝ። እንደው ስንተኛ ነው የምትወጣው?
ከ1 እስከ 10።
ከ1 እስከ 10 ትወጣለህ። በስማም፣ እንደው ይሄንን ቦታ ወደዚህ ቦታ እንዴት ነው የመጣኸው? ምን አየህ እዚህ ቦታ መጥተህ?
እንዲሁ ከሶስታችን እየዞር እንዳለ ለእንጨት ከዛ ቆርቆሮ ሲመታ ሰማንና ከዛ እዚህ እናግዛቸው ብለን መጣን።
እሺ።
ከዛ በኋላ ድንጋይ እንትን ለውሃ ልኩ እየሰራ እንዳለ እሱ እዛ ጋር ሲፈነቅል እንደ ድንገት አብሮ እንትኑ ጨርቁን አብሮ ሲያነሳው ተቀደደ። ከዛ በኋላ ይሄ ምንድነው አባ ሲላቸው ተው ተው እንትን ይሄ ምንድነው ሲሉት ቆይ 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 እስቲ ለዋናው ይደወልና ምን እንደሆነ ነገር ተባለ። ለዋናው መጣና ምን እንደሆነ አየው።
እነሱም አላወቁም ነበረ ተው ተው ያሏችሁ ሰዎች?
አዎ።
አላወቁም።
አዎ።
እንደው እመቤታችን ስለወደደቻችሁ ስለመረጠቻችሁ ምን ተሰማህ?
ደስታ።
ደስ ብሎሃል?
አዎ።
ለወደፊት አገልጋይ ትሆናለህ?
አዎ።
እንደው እንዴት ነው የምታገልግለው?
በቃ እንዲሁ በዚህ እንትን ይሄ ጠንክሮ ተሰርቶ በማገልገል።
አዎ። ስታድግ ምንድን ነው መሆን የምትፈልገው?
አገልጋይ።
አገልጋይ መሆን ትፈልጋለህ። እንግዲህ እየሰማችሁ ነው። ሁሉም ማገልገል ይፈልጋሉ። እናታችን ጽዮን ማርያም መርጣቸዋለች። እንግዲህ እነርሱም ደግሞ እሷን እንዲያገለግሉ ይህንን ታሪክ ደግሞ ለትውልድ እንዲያስተላልፉ እግዚአብሔር መርጧቸዋልና እነርሱም በጥበብ በአእምሮ እንዲያድጉ በያላችሁበት እንድትጸልዩላቸው እንግዲህ እኔም መልእክቴን አስተላልፋለሁ ማለት ነው። እንደው ምን አለ አንተ እስኪ እንተዋወቅ። አንተ ስምህ ማን ነው?
ስሜ በሱ ፈቃድ ዘበነ የሚባለው።
እሱ ፈቃድ። እሺ።
9ኛ ክፍል ነኝ። እኔ እዚህ ያገኙት እንትን አንድ ላይ ሶስታችን ጫካ እየዞርን እያለ ከዛ እዚህ እንምጣ ተባልና መጣን አንድ ላይ። ከዛ ቄሶች ነበሩና አግዙን፣ የውሃ ልኩ ድንጋይ እየተሰራ ነበረ። ከዛ አግዙን ሲሉን እያገዝን ከዛ ትላልቅ ድንጋይ ነበር እዛ ላይ ማለት። ከዛ አንዱ ቄስ አነሳሳልንና እሱ እዚህ እንትን ሊሰራ መጣ። እንትን እዚህ እየሰራ እያለ እኛ እየፈነቃቀለ እያለ እሱ ከላይ ያለውን ሲያነሳ እንትኑን አገኘውና ከዛ ለእኛ ሲነግረን ከዛ ቄሱን ስንነግራቸው አትንኩት አሉና ከዛ እዚሁ ቁሙ ጸልየው ምናምን ለዋናው ተደውሎ ተነግሯቸው መጥተው አይተው ምናምን ለእኛ ተነገረ።
ስታነሱ ተቀዶባችሁ እንደነበረ ሰምቻለሁ።
ጫፉን ከድንጋዩ ጋር እየይዙት አንስቶት ጨርቁ እንትን የጎኑ ጨርቁ ተቀዶ ነበር እና አንድ ላይ አንስቶት ማለት ነው።
ደስ ብሎሃል? እንደው እግዚአብሔር ስለመረጠህ ለዚህ ክብር ይህን እንድታይ ስላበቃ።
አዎ ደስ።
ስለዚህ ለወደፊት ታገለግላለህ?
አዎ።
አገልጋይ ነው የምትሆነው? እሺ እንግዲህ አንድ ዝማሬ ይዘምሩልናል። በጣም ጎበዞች ናቸው። ማርያም ፊደል የሁሉ መማሪያ የሚለውን ዝማሬ እንዘምርልሃለን፣ እመቤታችን ለዚህ አብቅታናለች ብለውኛልና እንዘምር አይደለ? እሺ እስቲ አንተ ያዝና አዘምረን።
ማርያም ፊደል የሁሉ መማሪያ፣ ማርያም ፊደል የሁሉ መማሪያ፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና፣ ማርያም ፊደል የሁሉ መማሪያ፣ ማርያም ፊደል የሁሉ መማሪያ፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና።
ቅዱስ አምላካችን እግዚአብሔር ሕፃናቱን በአእምሮ በጥበብ በሞገስ ያሳድግልን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ይጠብቅልን። መርሃ ግብራችን ይቀጥላል። በድጋሚ ቆይታችሁን ኢቲአርት ሚዲያ ላይ አድርጉ። በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ መምህር ሳሙኤል ባይልኝ ይባላል። የማገለግልበት ደብር ደግሞ በቅሌ ደብረ ታቦር መድኃኔ ዓለም ነው እና በዚህ ቦታ ያው የተገኘሁበት ዋና ዓላማ ዛሬ በዚህ ቦታ የቅድስት አርሴማን የጸበል እና የገድል ቤት ጸበል ስላለ የገድል ቤት ለመስራት ሙከራ ወይንም ድልደላ በምናደርግበት እለት የተሰራ ገቢረ ተአምር ለመግለጽ ነው አሁን እዚህ የቆምኩት ማለት ነው። ይህም እንደምንመለከተው ይሄ ቦታ እንደሚታወቀው በድሮ የፈራረሱ ብዙ ቤተክርስቲያናትና ቤቶች ነዋሪዎች የነበሩበት ሰፈር ነው እና ይሄ ቦታ ከቀደምት ከነበሩ አባቶች አንዱ የሆኑት አሁን ባለፈው ህዳር ላይ ሞተዋል፣ አርፈዋል ማለት ነው። አቶ ክፍሌ ታደሰ የሚባሉ ይሄ ቦታ የእሳቸውና የቤተሰቦቻቸው ነው፣ በውርስ የተገኘ ነው። የዚሁ ነዋሪ ነበሩ፣ ሞተዋል ግን እና እሳቸው ይሄ ቦታ እኮ ድሮ የአባቶች እና አለቃ ኃይሌ እና የሌሎች መምህራን እንዲሁም ደግሞ የኛ ሰፈር ነበረ፣ ቤተክርስቲያን ነበረ። ነገር ግን ቤተክርስቲያኑን በጠላት ጠፍቶ እኛ እዚህ ይኖሩ ነበር የኛ ቤተሰቦች እና ቤቱ ወደ ከ30 ቤት የማያንስ በአንድ ቀን ገበያ ሄደው እንደነበረ ቤታችሁ ተቃጥሎ አገኘ ነው። ከዛ ከዚህ ተነቅለን ወደ ላይ ከፋልን አሉ እና ይሄን አሁን ቤተክርስቲያን ብተክሉበት እና ከመድኃኔ ዓለም ጋር አንድ አጥቢያ በአንድ ደብር በአንድ ሰበካ ጉባኤ አድርገን ብንጠቀምበት ቦታውን እኛ እንሰጣለን ብለው ሲሉ በዛ ጥያቄያቸው መሰረት አምና ሰኔ ላይ ነው ይሄን ያሉት። ከዛ በዛ ጥያቄያቸው መሰረት እግዚአብሔር ሲፈቅድ እና ወዶ ፈቅዶ እንደምትመለከቱት ይችን ሐሙስ የዛሬ ሳምንት ሐሙስ ዕለት ይችን ቆርቆሮ ገዝተን መታን። ዓርብ ዕለት ደግሞ ተላይ ጣሪዋን ማለት ነው። ግድግዳው አልተሰራም ነበረ። ግድግዳዋን ለመስራትና እሁድ ዕለት ከሰዓት በኋላ ወደ 9 ሰዓት 10 ሰዓት አካባቢ ግድግዳዋን ለመስራት መጣን። ከዛ ግድግዳዋን የሚመቱ የዚሁ የሰፈር ልጆች ሲመቱ እኛ ደግሞ ድንጋይ ለቀማ ያዝን። ግንብ እያፈረስን እንደምትመለከቱት ግንብ ነው። ይሄ ዙሪያውን በዚህ እንዲህ ትታዩት ግንብ ነው። በዚህም እንዲህ ዙሪያውን አጥር አለው ግንብ ነው። ያን ግንብ በዚች ጋር እንትን እንዲለቅልን እያገነባ የተገነባውን ድንጋይ ስንፈነቅል ያው የእመቤታችን ጽላት ተገኘ ማለት ነው።
መቼ ማለት ነው?
በ11 ወደ 9 ሰዓት አካባቢ ይሆናል ሰዓቱ። በ11 ነው የተገኘው። ከዛም በኋላ እኔም ያው ልጁ ከኋላ ድንጋዩን ጨርሼ ያነሳሁት እኔ ነበርኩና ልጁ አንድ ቻይና የሚባል ልጅ ነው። ቢያንስ እንደው በግምት ከ14 እስከ 15 ዓመት ይሆናል በግምት ነው። በኋላ ልታዩ ትችላላችሁ። እና እሱ ልጅ ከኋላ ነበረ። እንካ ይሄን ወደዛ ጣል ወርውር እያልኩት ለጠበራ በደረቁ ልንጠብራት ፈልገን ነው። ከዛ ወርውር እያልኩት ከዛ እኔ የተውኩትን ድንጋይ ንቅል ሲያረግ ጨርሼው ስለነቀልኩት ስለነበረ የእንትን የባህር ዛፉንም ስር በጣጥሼው ስለነበረ ለሱ ቀላል ነበር የሆነለት። ከዛ እንትን ሲል አብሮ የተጠቀለለበትን እንደ ቀይ ግምጃ ነገር ነው። እሱን ቀደደው። ምንድነው ብዬ መለስ ብዬ እኔም እንትን ስለው ሸተተኝ። ከዛ ጀምሮ ያው እስከ ዛሬ ድረስ ጉሮሬ ያው እንደምትመለከቱት ተዘግቷል ማለት ነው። ዛሬ ነው ከፈት ያደረገልኝ። እስከ ከእሁድ ጀምሮ ሰኞ፣ ማክሰኞ፣ ዛሬ ረቡዕ ነው። እስከ ዛሬ ድረስ ጉሮሬ ያው ትንሽ ነው የከፈተልኝ። ዛሬ ከፍቶልኛል፣ እግዚአብሔር ይመስገን ማለት ነው።
እንጂ ታሞ ነበር።
አዎ፣ ጉሮሬን አሞኝ ነበረ። የሸተተኝ ሽታ ማለት ነው። ይሸታል፣ እንትኑ ይሸታል አይባልም፣ ግን ያው ስለተነፈገ መሬት ውስጥ ስለተቀበረ ከላይም ዝናብ የከረመበት ስለሆነ ዝናቡን እርጥበቱን ይዞታል። አሁን ደረቅ ነው፣ ግን እርጥበቱን ይዞት ነበረ። ከዛ ያንን እርጥበት የያዘውን ልጥጥ ሳረገው ልጥጥ ነው ያረገው። እኔ ያው ዲያቆን ነኝ። ያው እንደምትመለከቱኝ ገና ቄስ አይደለሁም፣ ዲያቆን ነኝ። ነገር ግን ጽላት አይቼ አላቅም ነበረ። ያው የራሴ ድፍረት ሊሆን ይችላል። ቆይስ ብዬ ለጠጥኩት። ያው ሊያስተምረኝ ጉሮሬ እስከ ዛሬ ድረስ ያው እንትን ብሏል ማለት ነው። ይሄ ነው ያለው ከብዙ በጥቂቱ ማለት ነው ያለው። አሁን እንደምትመለከቱት ይህ አካባቢ አጋም ይሄ የተኛበት ግንብ አለው። እንዲህ ዙሪያውን ግንብ ነው። ይሄን የምትመለከቱት የተገነባ ግንብ ነው ይታያል። እና ይሄን ይመስላል እንግዲህ ከብዙ በጥቂቱ ይሄን ነው።
እንደው ምን ገመቱ እርስዎ? ማለት አንደኛ ጽላቱንም ሲያገኙ ታስቦ አይደለም፣ ድንገት እንግዲህ ሌላ ስራ በምትሰሩበት አጋጣሚ ነውና እንደው ምናልባት እንደው የተመለከቱት ወይንም እንደው ምናልባት ያሰቡት ነገር ይኖር ይሆን? የተረዱት ነገር አለ?
እኔ በወቅቱ ምንም አልተረዳሁም። ምክንያቱም ያሰብነው የቅድስት አርሴማንና አባታችንም አሁን አርፈዋል፣ ነፍሳቸውን ይማር ያልኳቸው ቅድም የአርሴማንና የገብርኤልን ነው እንተክላለን ያልነው። ይሄ እዚህ ቦታ ላይ ታላቅ ገዳም እናረጋለን ብለን በትንሹ እንትን ብለናል። ግን አሁን አላሰብንም። አሁን የገድል ቤትና ጸበሉ ታች የሚጠመቁት ሰዎች እዚች ጋር ገድል ይነበብላቸዋል። የገድል ቤት ነው ያሰብነው እንጂ ሌላ ቤተ ክርስቲያን አሁን በቅርቡ አንሰራ እና የአርሴማን ነበር ያሰብነው። ነገር ግን እግዚአብሔር በዚህ ቦታ የመገለጫውም ሰዓት ሲሆን ጥንታዊ ቦታ ነው ይሄ፣ የመገለጫውም ሰዓት ስለሆነ ነው የእመቤታችን ነሽ ሲሉኝ እኔ በጣም ነው የገረመኝ። እውነት ቤታችን አላሰብንም፣ ያሰብነው ያንን ነው። እመቤታችን በራሷ ታምር ባትገኝስ ኖሮ፣ ባትገኝስ እዚህ ጋ ሞልቷል፣ ግንብ ነው፣ ብትሰወረንስ ኖሮ እዛው ውስጥ እንትን ብላ መሬት ነው፣ መሬቱ ደርሰናል፣ ተስተካክሏል፣ ተላይ ግንቡን ጨርሰነዋል። እና ብትሰወርስ ኖሮ ፍቃዷ ስለሆነ የእመቤታችን እንትን ያው በፍቃድ በራሷ ፍቃድ ነው የሚሆነው ብለን የኛ ፍቃድ ሳይሆን የእግዚአብሔር ፈቃድ እንደሆነ በዛ አረጋግጫለሁ። የተገነዘብኩት ይህንን ነው።
እሺ፣ እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። እንደው ግን የሚሉት መልእክት ካለ ምናልባት
ያው የተረሳ እንግዲህ እየመጡ ማየት ይቻላል። በአመድና በእንትን የተገነባ እዛ ጋር ፍራሽ አለ። ሌላም ሌላም ወደዚህ ውስጥ ብትገቡ ብዙ እንትኖች አሉ። የመቃብር ቦታ ይሄ ሹል ድንጋይ እያደረጉ ለምልክት የቀበሩበት ቦታ ላይ ሹል ድንጋይ አለ። የጥንት ቤተ ክርስቲያንና የጥንት እንትን እንደነበረ ያስታውቃል ቦታው። ምክንያቱም አዲስ አበባ በጥንት ሌላ የኢትዮጵያውያን ዋና ከተማ ነበረች እስከ ግራኝ መሐመድ ማለት ነው። እስከ ግራኝ መሐመድ ዋና ከተማነቷ ደግሞ ይሄ ላይላውን እስከ ገደራ፣ ከገደራ ሆቴል አሁንም የካባዱ ብለን ተምንጠራው ጀምሮ እስከ መናገሻ ጋራ መድኃኔዓለም ድረስ የኢትዮጵያ ዋና መናገሻ ከተማ ነበር። እዚህ የምንመለከተው አሁን ባህር ዛፉ ከልሎናል። ክቡር ዶክተር አብይ ጠቅላይ ሚኒስትራችን እየሰሩት ያለ የኤካ ቤተ መንግስት ነበር። እዛ ላይ አሁን ያን ታሪክ አንስቶ ፈልጎ ነው አሁን ዶክተር አብይ የኤካን ቤተ መንግስት ላይ ቤተ መንግስቱን ለመስራት ያሰበው። አጼ ምኒልክም እንጦጦ ላይ ቤተ መንግስታቸውን ለመስራት የፈለጉት ይሄ ቦታ የብዙ ቅዱሳን አባቶቻችን አጽም የተከሰከሰበት፣ ግራኝ መሐመድ ለአንድ ወር ያክል ሲገል ከርሞ በኋላ መግደል ሲያቅተው ለምን እናርዳቸዋለን፣ ለምን እንጨርሳቸዋለን፣ ኋላ እየያዝን ብንሸጣቸው ዋጋ ያወጣሉ ብሎ ከዚህ ቦታ ከዚህ ዙሪያ ካሉ ሰዎች ክርስቲያኖችን ለህንድና ለሶሪያ እንዲሁም ደግሞ ለአሁኗ ግሪክ በባርነት እያደረገ የሸጠበት ቦታ ነው። እዚህ ላይ ብዙ ቅዱሳን አጥማቸው ተከስክሷል እና ብዙ የተሰወሩ ቅዱሳን ቤተ ክርስቲያኖች አሉ፣ አባቶች አሉ፣ እንዲሁም ጽላቶች አሉ። እንደ ሽንቁሩም ብንሄድ በዚህና አቡነ ገብረ መንፈስ ቅዱስም ብንሄድ ሌላም ስላሴም አለ የሚባል ታሪክ አለ እና ይሄ ነው። ስለዚህ ይህን ታሪክ ጊዜው ሲደርስ ስለተገለጸ መጥታችሁ ክርስቲያኖች ርስታችሁ ነው። ይህን ርስታችሁን ተንከባከቡ፣ ተረከቡ ነው የምለው። ተረክበን አሁን ወደፊት እነሱ በጉድጓድ በመሬት ውስጥ መሬትን እንደ መሸሸጊያ አድርገው ተጠቅመውታል። እኛ ደግሞ አሁን ከመሬት እያወጣን በሚታይ ተራራ ሰርተን ለሕዝብና ለዓለም እናሳየው ነው የምለው መልእክቴ ይሄ ነው።
እንግዲህ ውድ ተመልካቾቻችን እመቤታችን ተአምሯን የገለጠችበት ጊዜ ቦታ ነው ያለነው። እንግዲህ ምን ይመስላል ቆይታችሁን ከኛ ጋር ስታደርጉ የምታገኙት ነው የሚሆነው። እስከ መርሃ ግብራችን ፍጻሜ ድረስ ቆይታችሁን ኢቲአርት ሚዲያ ላይ አድርጉ። በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን።
ስሜ ሀብታምነሽ ጌታቸው እባላለሁኝ። የ11ኛ ክፍል ተማሪ ነኝ።
11ኛ ክፍል ተማሪ ነሽ። እንደው እዚህ ቦታ ላይ ጽላቱ ሲገኝ እንደነበርሽ ሰምቻለሁና እንደው ምንድን ነበር ያለው ነገር እስቲ በደንብ ንገሪኝ።
እሺ፣ በመጀመሪያ ደረጃ እኔ በህይወቴ በጣም ከምደሰትበት ነገር ቢኖር ኦርቶዶክስ በመሆኔ በጣም እደሰታለሁኝ። በግ እየጠበኩ ነበር። እዚህ በጎች እየጠበኩ እያለ ማንም አልነበረም። እኔና እዚህ ቤተክርስቲያን የሚሰሩት ወጣቶች ነበርና እያወራን ቁጭ ብለን እያለ ቄሶች መጡ። ሶስት ቄሶች መጡ። ቆርቆሮ ይዘው ለቤተክርስቲያን ማሰሪያ ቆርቆሮ ሲመጡ አንደኛው ቄስ አጋ መቁረጥ ጀመረ። ሁለተኛ ቄሶች ደግሞ ካብ ድንጋይ አለ፣ ካብ ነው ገጠራም ስለሆነ እሱ ቤተልሔሙ ለመስራት እየሰሩ እያለ አንደኛው ቄስ አጋ መቁረጥ ጀመረ።
አርሴማ ገድል የሚነበብበት ቤት ለመስራት
ሁለቱ ቄሶች ደግሞ ለቤተልሔሙ ውሃ ልክ ለመስራት ካብ ድንጋይ መናድ ጀመሩ ማለት ነው። ከዛ እኔ እስኪ ድንጋይ አግዥን ካቡ ድንጋይ አሻም ሲሉኝ ከበደኝ፣ በቃ ቀፈፈኝ። በቃ የሆነ ላ ደመ ነፍሴ ተዩ ተዩ አታንሺ ይቅር ይቅር የሚለኝ ነገር አለ። ከዛ እሺ በቃ ምናምን ብዬ አይ ከበደኝ አልኩና ቁጭ አልኩኝ። አይ ወጣት ነገር እምቢ አላችሁ አይደለም ምናምን እምቢ አልሽ አይደለም ምናምን ብለውኝ ቀልደው ዝም አሉ። ከዛ ወጣቶቹ ህጻናቶች ልጆች መጡ። ሶስት ህጻናቶች መጡና እነሱ ድንጋይ አንሱ፣ ዳይ ዳይ ድንጋይ አንሱ ድንጋይ አንሱ አላቸው። ድንጋይ እንዲያነሱ ሲነግራቸው አንደኛ ቄስ ስራ ስር ነገር ነበር። ስራ ስሩ ነገር በጥሶ ከላይ ላይ በጣም ብዙ ድንጋይ አንስቷል። ብዙ ድንጋይ አንስቶ ስንት ካለ በኋላ አንቺ አሁን ማሰሪ ምናምን ሲሉኝ ኧረ እኔ ቀፎኛል ክብድ ነገር አለኝ። ድንገት ቤቱ ካብ ነገር ስለሆነ እባብ ምናምን እንዳይኖር ብዬ ፈራሁኝና በቃ ይቅርብኝ እና በጣም ደመነፍሴ በጣም ቀፍፍ ነው ያለኝ።
ላለመታዘዝ ሳይሆን እንደው አውሬ ምናምን ካለ ብለሽ ፈራሽ።
እንደዚያ ነው እንጂ እነሱን እምቢ ለማለት ፈልጌ አይደለም። ግን ከበደኝ በጣም። ከዛ በቃ እሺ ብዬ ተውኩኝና ቁጭ አልኩኝ። ከዛ አንደኛው ህጻን ልጅ መጥቶ ድንጋዩን ሲያነሳው የጽላቱን የእሱን አብሮ ጨርቁ ነገር ቀደድ ነገር አደረገውኝና ደንግጬ ምንድን ነው እንዳልኩት እባቡ ተገኘ እንደፈራሁት ምናምን ነገር ብዬ ስል ኧረ አይደለም ተይኝ ቆይ እንዳትጠጊ አሉኝና ሄጂ እንዳየሁትና እንትን አልኩኝ ጠገ ወደዛ ራኩኝ። ግን የሆነ እንዴት ነው አሁንም ድንጋጤውና ፍራቻው እኔ ላይ እንዳለ ነው። በጣም ነው የከበደኝ እና በጣም ነበር ደስ ያለኝ በጣም ማለት ነው። በአሁን ሰዓት ላይ ኢትዮጵያችን ላይ እንደምናየው ሃይማኖት እየጠፋ ነው ያለው። ሰው ከሰው በብሔር በዘር ተካፍሎ በጣም አሳሳቢ ደረጃ ላይ ደረስን ያለ ነው። አሁን ጣዖት እስከ ማምለክ ደረጃ ድሮ የነበረው ደህና የጠፋው ነገር አሁን ወጣቱ ትውልድ የውጮችን ጸባይ ባህሪ ይዘው የሆነ አራድነትም ዝነጣም የመሰላቸው ሃይማኖቱን እየተው ያሉበት ሰዓት ነው ያለ ነው። በጣም ከባድ ነው። ማናችንም ብንሆን ስጋ ለባሾች ንጹህ አይደለንም፣ ኃጢአተኞች ነን። ፍጹም የሆነ ሰውም የለም። ነገር ግን እግዚአብሔር ለተማጸነና ለጸለየ ደግሞ ሁሉንም በራእይና በግልጽ የሚያሳይ አምላክ ነው። የድንግል ማርያም ልጅ ምንም የሚሳነው ነገር የለም እና በሰዓቱ ልክ ይሄን ሳይ በጣም ነበር ደስ ያለኝ። ከጠበቅኩት በላይ ነበረ ሲነግሩኝ፣ በቃ የሆነ ሁሉ ነገር የታሳሰረው ማለት የምናገርበት ቃላት ነበር ያጣሁት። በጣም ነበር ደስ ያለኝ።
በውኑ ልትድን ትወዳለህን? የሐዋርያው የቅዱስ ዮሐንስ ወንጌል ምዕራፍ 5 ቁጥር 5 ላይ ያለው ኃይለ ቃል ነው። ይህንን ኃይለ ቃል የተናገረው ባለቤቱ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ቃሉ የተነገረው ለመጻጉዕ ነው። መጻጉዕ ባልጋ ቁራኛ በደዌ ዳኛ ሆኖ 38 ዓመት ሙሉ በበሽታ ሲሰቃይ የነበረ ሰው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ወደዚህ ሰው መጥቶ መዳን ፈልጎ ወደ ቤተ ሳይዳ ወደምትባል የመጠመቂያ የምህረት ቦታ የፈውስ ቀኑን ይጠባበቅ ነበርና ልትድን ትወዳለህን ሲለው ሰው የለኝም ነው ያለው። ዛሬም መዳን የምትፈልጉ በዚህ በፈለቀው ጸበል መታችሁ መፈወስ ትችላላችሁ። መዳን የምትፈልጉ በምታዩት ጸበል መታችሁ መዳን ትችላላችሁ። ገንዘብ የለኝም፣ ሰው የለኝም፣ ምንም የለኝም ብላችሁ የምትጨነቁ የምትሰቃዩ በልዩ ልዩ በሽታ በዚህ ቦታ ላይ መታችሁ መፈወስ ትችላላችሁ። ያውን ያለንበት ቦታ ይሄ ጸበሉ የፈለቀበት ነው። ከዚህ ቀጥታ አዛኛው መጠመቂያ ቦታ ነው ያለው። በዛሬው ዕለትም ከአንድ ሁለት ከሁለት ሶስት ሕመምተኞች መጥተው በዚህ ቦታ ላይ ከደብተራ ድግምት ተዳብሎስ ሴራ ሁሉ ተፈውሰው በሰላም ወደ ቤታቸው ሂደዋል። ስለዚህ ባጭሩ አየሩም ከባድ ስለሆነ አላበዛባችሁም። በዚህ ቦታ ላይ መታችሁ ተፈወሱ። ይሄ ቧንቧ ተቀጥሎ ምን ሳይሆን ከዚህ የፈለቀ ጸበል ነው። መታችሁ ተፈወሱ እላለሁ። ስለዚህ ታቦተ ጽዮን በዚህ ቦታ ላይ የተገኘችው 1736 ዓመተ ምህረት ላይ የተቀረጸ ጽላት ነው። እንኳን ደስ አላችሁ። የመፈወሻውን ቦታ መጣችሁ በዚህ እየተጠመቃችሁ ቃል ኪዳኗ ታቦት ላይ የመጣችሁ እንድትማጸኑ በልዑል እግዚአብሔር ስም መልእክታችን እናስተላልፋለን። እግዚአብሔር አምላካችን ከሁላችን ጋር ይሁን።
ጽዮንን መርጧታል ይህንን አምናለው፣ እናቱ ናትና ብፅዕት እላታለው። ዳጎንን የጣለች እናታችን ቅድስት ድንግል ማርያም ዘረኝነትን ታጥፋልን፣ አንድነትና ፍቅርን በአማላጅነቷ ታሰጠን። አምላካችን እግዚአብሔር ሀገራችንን ኢትዮጵያን መሀሏን ገነት ዳሯን እሳት አድርጎ ይጠብቅልን። እናታችን በአማላጅነቷ አትለየን። መርሃ ግብራችን ይህን ይመስል ነበረ። Like፣ share፣ subscribe በማድረግ እንግዲህ የሚዲያችን ቤተሰብ እንድትሆኑ በእግዚአብሔር ስም እንጠይቃለን። በያላችሁበት የድንግል ማርያም አማላጅነት፣ የቅዱሳኑ ተራዳይነት፣ የእግዚአብሔር ደግሞ ቸርነት አይለያችሁ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
በሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ፣ መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። በሞገስ ያሳደግከኝ